السلام عليكم ورحمة الله وبركاته። በመላው ዓለም ላይ የምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለረመዳን ጾም በሰላም አደረሳችሁ አደረሰን። ረመዳን ከሪም፣ ረመዳን የሰላም፣ የፍቅር፣ የአንድነት ያድርግልን። እምዬ ኢትዮጵያ ሀገራችንን ሰላሟን፣ ደስታዋን፣ ፍቅሯን ያብዛልን ያሰማን እያልኩኝ ምኞቴን እገልጻለሁኝ። እንዲሁም ደግሞ በመላው ዓለም ላይ የምትገኙ የኦርቶዶክስ እምነት ተከታዮች በሙሉ መልካም ጾም ይሁንላችሁ። ጾሙ የሰላም፣ የፍቅር፣ የአንድነት ያድርግልን። እምዬ ኢትዮጵያ ሀገራችንን ሰላሟን፣ ደስታዋን፣ ፍቅሯን ያብዛልኝ እያልኩኝ ምኞቴን ተመኘውላችሁ። እና ደግሞ ዛሬ የመጣሁበት በዋናነት የመጣሁበት አላማ ምንድን ነው? ስለ መንጃ ፍቃድ፣ መንጃ ፍቃድ እንዴት ማውጣት እንዳለባችሁ፣ ምን ምን እንደሚያስፈልጋችሁ ይኸውላችሁ። በመጀመሪያ መረጃ ላሳያችሁ፣ ምክንያቱም ውሸት ነው እንዳትሉኝ ማለት ነው። መጀመሪያ መረጃዬ ይኸውላችሁ፣ ይሄ እኔ ተፈትኜበት ያለፍኩበት ነው። ይሄ ደግሞ መንጃ ፍቃድ የተሰጠኝ መንጃ ፍቃድ ነው። ይኸውላችሁ license ኤ ማለት ነው። እና ይሄ ደግሞ ኢቃማዬ ነው፣ የመኖሪያ ፍቃዴ። አይታይም፣ ጨረር ነው ፀሐይ ስለሆነ ማለት ነው። እና ይሄ የመኖሪያ ፍቃዴ ነው። እና ደግሞ ያሳደስኩበትም አለ። ከዚህ በፊት ስታሳድሱ መንጃ ፍቃድ ይሄ ያሳደስኩበት ነው። ስለዚህ expired አድርገዋል። ከዚህ በፊት ያሳደስኩበት ነው። ይሄኛ አሁን የምጠቀምበት ነው። እና ደግሞ ምን ምን ማድረግ እንዳለባችሁ፣ እንዴት ማውጣት እንዳለባችሁ፣ ምን ያህል ቀላል እንደሆነ በመዳም ቤት ቁጭ ብላችሁ በቀላሉ ዘዴ በቀላል ቀን ማለት ብዙ ጊዜ የማይፈጅባችሁ በ2 ወር፣ በ1 ወር ከ15 ቀን መንጃ ፍቃድ እጃችሁ ላስገብታችሁ ሹፌር ሆናችሁ ዘና ፈታ ብትን ብላችሁ በጥሩ ዋጋ ደሞዛችሁ አስተማማኝ፣ ስራችሁ አስተማማኝ፣ confidence ኣችሁ የተሟላ ሆኖ መገኘት አለባችሁ። እንደሚሆን ደግሞ ተስፋ አልቆርጥም፣ እርግጠኛ ነኝ ማለቴ። እና ደግሞ በመዳም ቤት ቁጭ ብላችሁ ብዙ ጊዜ ሰዎች ስለ መንጃ ፍቃድ ስትጠይቋቸው በጣም በቃ እዚህ ሚዲያ ላይ ወጥተው የሚያወሩት ማለት ነው፣ በቃ ብዙ ብር እንደሆነ፣ ብዙ እስከ 10,000 ምናምን 9,000 8,000 እንደሚያስፈልጋችሁ፣ ደርሃም እንደሚያስፈልጋችሁ የሚናገሩ ውሸታሞች አሉና ይሄን ያክል ብር አይፈጅም። የሚፈጀው ቀላል ብር ነው። እኔ የጨረሰብኝ፣ እኔ መዳም ቤት ቁጭ ብዬ ነው ያወጣሁት ይሄንን መንጃ ፍቃድ፣ የጨረሰብኝ 5700 ድርሃም የዱባይ ማለት ነው። 5000 ድርሃም ነው የጨረሰብኝ። እንዴት እንደጨረሰብኝ፣ ምን ምን ማሟላት እንዳለብኝ፣ ምን ምን እንደሚያስፈልጋችሁ፣ ምን ምን ማድረግ እንዳለባችሁ፣ ውጤት ምናምን አይጠየቅም እዚህ ሀገር እንደኛ ሀገር ማለት ነው። እና ቀላል ነው መንጃ ፈቃድ በጣም ቀላል ነው። በ2 ወር ትመልሸዋለሽ ሹፌር ሆነሽ ስትሰሪ ማለት ነው። ያወጣሽው ወጪ የሚካበር ነገር አይደለም። ተስፋ ያላችሁ፣ አላማ ያላችሁ፣ እንደዚህ አይነት መንጃ ፈቃድ ፍላጎት ያላችሁ እኔ እንድታወጡ አበረታታችኋለሁ። እንድታወጡ ምን ምን እንደሚያስፈልጋችሁ ከመጀመሪያው ጀምራችሁ ምን ማሟላት እንዳለባችሁ በመጀመሪያው እስከ መጨረሻ ያለውን ዝርዝር አድርጌ እነግራችኋለሁ። እና አብራችሁ ከኔ ጋራ ማለት ነው። እስኪ የታለ like አርጉኛ። Like like አይታይም አይታይም። እስኪ ኧረ like አርጊ አንቺ፣ like አርጊ እንጂ። ኧረ አንተም like አርግ እንዴ! ምን ሆነክ ነው? Like like ገጫ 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 አድርጎኝ እሺ። እና አዎ እንደዚህ ነው። እስኪ እንደዛ በቃ ጎበዝ፣ በቃ እንደዚህ ነው። Like like እና ደግሞ share ም subscribe አድርጉልኝ ለሌሎቹ እንዲደርሳቸው ማለት ነው። አንደኛ ለዩቲዩብም አዲስ ነኝ፣ ሁለተኛ ደግሞ ማቀርበው እኔ መረጃ ያለኝ መረጃ በመረጃ ነው ማሳያችሁ። ይሄ የውሸት ፕሮፓጋንዳ አይደለም፣ ትክክለኛ መረጃ ነው ማሳያችሁ። እና ይኸውላችሁ መንጃ ፈቃድ ያሳይቻችኋለሁ። የ license ኤ ነው የምጠቀምበት አሁን ላይ እና ያለው ሙሉ መረጃ አሳያችኋለሁ ማለት ነው። በመጀመሪያ ደረጃ መንጃ ፍቃድ መዳም ቤት ቁጭ ብለን እንዴት ማውጣት እንችላለን የምትሉ፣ አንደኛ ስራችሁ ሳይስተጓጎልባችሁ፣ የመዳም ቤት ስራ ሳይስተጓጎል ባላችሁ ሰዓት ላይ እየቆጠባችሁ ፍጥነት እየጨመራችሁ ያላችሁ ስራ ሰዓቱን በስነ ስርዓት ሳይባክንባችሁ ተጠቅማችሁ መንጃ ፍቃድ ማውጣት ትችላላችሁ ማለት ነው። ለምሳሌ መዳም ቤት ቁጭ ብለሽ ስራ የሚበዛብሽ ከሆነ ወይ ጧጧ ስራ የምትሰሪ ከሆነ፣ እኔ አሁን ከመጀመሪያ ጀምሬ ሳወጣ ማለት ነው ቁርስ ቶሎ ቶሎ ጧት ጧት ነው የምትመጣ፣ ጧትና ማታ ነው የምትወስደኝ አስር ማለት ነው። ቁርስ ቶሎ ቶሎ ሰራላለሁኝ። ያን ስራ ያን ቁርስ ምናምን ቶሎ ሰራርቼ ቤቱን አጸዳድቼ አዘጋጅቼ ቶሎ ብያች ትመጣለች፣ መታ ትወስደኛለች። ፊሊፒን ናት ሹፌር የምታደርጋችሁ ማለት ነው። እና ከመጀመሪያ ጀምሮ ምን ምን ያስፈልገናል ብላችሁ ወደ ዋናው ስትገቡ ፓስፖርት ያስፈልጋችኋል። ፓስፖርት፣ የመኖሪያ ፍቃድ ያስፈልጋችኋል። እና ደግሞ ሁለት ጉርድ ፎቶ ያስፈልጋችኋል። ያን ፓስፖርትና የመኖሪያ ፍቃድ ይቃማችሁን እና ጉርድ ፎቶ፣ ሁለት ጉርድ ፎቶ ካዘጋጃችሁ በኋላ ከዛ በኋላ 400 ብር ታዘጋጃላችሁ። ያን 400 ብር ይዛችሁ ወዴት ነው የምትሄዱት? ወደ ፖሊስ ጣባ። ፖሊስ ጣባ ሄዳችሁ ታመለክታላችሁ ምን ማድረግ እንዳለባችሁ ማለት ነው። ከዛ እነሱን ታስረክባላችሁ፣ እነሱ ይቀበሏችኋል፣ ትመዘገባላችሁ፣ ያለው ነገር ታሟላላችሁ ማለት ነው። ከዛ በኋላ ሁለት አይናችሁ ምርመራ ይካሄዳል ማለት ነው። ማለት አይናችሁ በደንብ ማየት እንዳለበት፣ ምክንያቱም ያው ሹፌር ስትሆናችሁ ድረስ አይናችሁ የደከመና ያልደከመ ይጣራል ማለት ነው። ከዛ በኋላ ያን ከተቀበሏችሁ በኋላ እነሱ ደግሞ ወረቀት ይሰጧችኋል። ወረቀት ይሰጧችሁና ቀጥታ ወዴት ትሄዳላችሁ? ወደ መንገድ ትራንስፖርት ትሄዳላችሁ። እኔ የከፈልኩበት ድረስ አለ፣ ሁሉንም ወረቀት ያልጣልኩትም ምናልባት ለመረጃ ያስፈልጋል ስለሚባል ማለት ነው። ይኸውላችሁ እንዳለ ወረቀት የራሱ አለ፣ አስቀምጫዋለሁ። በጥንቃቄ ማለት በጥንቃቄ ማስቀመጥ አለባችሁ። መንጃ ፈቃድ ራሱ በጥንቃቄ ማስቀመጥ አለባችሁ፣ ምክንያቱም እንትን እንዳይሉባችሁ ማለት ነው። ይሄ ደግሞ ያሳደስኩበት ነው። እና ደግሞ ምን አደረገ? ከዛ ያንን ወረቀት ይዛችሁ ፎቶ ፓስፖርትና ኢቃማችሁ ካሳያችሁ በኋላ እነሱ ብር ከሁለት 400 ብር ከከፈላችሁ በኋላ እነሱ ወረቀት ይጽፉላችሁና ወደ መንገድ ትራንስፖርት ይልኳችኋል። መንገድ ትራንስፖርት ትሄዱና እዛም ደግሞ 1000 የዱባይ 1200 ደርሃም ትከፍላላችሁ ማለት ነው። 1200 ደርሃም ከከፈላችሁ በኋላ ከዛ በኋላ ሶስት ጥያቄ ትጠየቃላችሁ። መጀመሪያ መጽሐፉ ያንን 400 ብር ፖሊስ ጣባ ላይ 400 ብር ስትከፍሉ ስታስመዘግቡ ይሄን መጽሐፍ ይሰጣችኋል። ይሄ ማለት መንገድ እንዴት መንዳት እንዳለብሽ፣ መንገዶቹ ምናምን ነገር፣ ዜብራ መንገድ፣ ቀስቱን እና ደግሞ የ X ምልክት የቱ ጋር ማቆም እንዳለብሽ፣ የቱ ጋር ደግሞ ማቆም እንደሌለብሽ በቃ በስነ ስርዓት የሚያስተምርሽ ነው። ይሄን ታነቢያለሽ፣ ይሰጡሻል። ከዛ ከሳምንት በኋላ መንገድ ትራንስፖርት ትሄጃለሽ ማለት ነው። ይጠሩሻል ራሳቸው። ከዛ በኋላ ያን ወርቅ ያንን 1200 ብርና ከከፈልሽና ያ ወረቀት ከሰጠሽ በኋላ ሶስት ጥያቄ ይጠይቁሻል። Dash ሙላ ነው ግን ምልክቱ ያስቀምጡሻል። እዚህ ጋር አሁን የዚህ ምልክት ይሄ ምንድን ነው፣ ይሄ ምንድን ነው፣ ይሄ ምንድን ነው እያሉ ሶስት አይነት የተለያየ ሶስት አይነት ጥያቄ dash እያለ ያንን ፎቶ ያንን picture አስቀምጠው dash ሙላ ላይ ትሞላላችሁ። ከፈለጋችሁ በአረብኛ ከፈለጋችሁ ደግሞ በእንግሊዘኛ። እኔ አረብኛ ማንበብ ስለማልችል በእንግሊዘኛ ነው የሞላሁት። ከዛ ያን ፈተና የቃል ፈተና ከተፈተንኩ በኋላ ቀጥታ ወዴት ነው የሄድኩት? ወደ training ነው የሄድኩት። Training ደግሞ ሳረግ መጀመሪያ ሜዳ ነው የሚወስዷችሁ። Training ሜዳ አለ፣ እንደዚህ የራሱ ቦታ አለው እና ደግሞ ፕላስቲክ ነገር ይቀመጥላችኋል የምትለማመዱበት። በታክሲ ነው የምትለማመዱት። ከዛ በኋላ ከተለማመዳችሁ በኋላ እንትን ስትሉ መጀመሪያ ስትገቡ ቀጥታ ነው እንድትነዱ የሚያደርጓችሁ። ሹፌር ከእናንተ ጋር ብቻችሁ አይደለም መኪና የሚለቀቅላችሁ፣ አጠገባችሁ የሚያሰነጥላችሁ ሰው አለ። እናንተ እዚህ ጋር brake ስታደርጉ ወይም ደግሞ እናንተ ስትነዱ ወደ ወይም ልትጋጩ ከሆነ ወይም የሆነ መንገድ ስህተት ያለበት መንገድ ስትሄዱ ካቃታችሁ እዚህ ጋር ትከላከልላችሁ፣ እሷ ትከላከልላችኋ፣ ታቆምላችኋለች። እንደዚህ ትመራችኋል፣ እንደዚህ ሁኚ፣ እንደዚህ እንደዚህ ታደርግሻለች። መጥፎ ቦታ ስትገቢ እሷ ታቆምልሻለች። ምንም ያስፈራ ነገር የለም። Confidence ሊኖራችሁ ይገባል። በቃ በነፃነት ነው መንዳት ያለባችሁ። ምክንያቱም አጠገባችሁ ላይ የሚጠብቃችሁ ሰው አለ ማለት ነው። ብቻችሁ ቢሆን ያስፈራ ነበር፣ ግን አጠገባችሁ ሰው እዛ ጋር እሷም አንቺ እንደምታቆሚ እሷ ታቆማለች። ስትነጂ ደግሞ ቀስ እንድትሪ ታስደርግሻለች። በጣም ጥንቃቄ እንድታረጊ ትነግርሻለች ማለት ነው። ምንም አያስፈራሽም። ስትነጂ ደግሞ መንቀጥቀጥ የለብሽም። ቀጥታ ፊት ለፊት እያየሽ በ confidence እንደዚህ ሆናለሁ እጋጫለሁ ብለሽ እንትን ማለት የለብሽም። እሺ፣ በሞራል ማለት ነው፣ በሞራል። እና ያንን ከደረግሽ በኋላ ከዛ በኋላ ወደኋላ ወደፊት parking እንዴት ማቆም እንዳለብሽ፣ እንዴት ማድረግ እንዳለብሽ፣ እንዴት መንዳት እንዳለብሽ፣ ያንቺ እንትኑ ታሪፉ ወዴት ነው፣ በዚህኛው ነው በዚህኛው መንዳት እንዳለብሽ ሁሉም ነገር ትማሪያለሽ ማለት ነው። እና የሚጨርስባችሁ 2 ወር ወይም 1 ወር ከ15 ቀን ነው። እና ያን ካደረግሽ በኋላ ከዛ በኋላ ትፈተኛለሽ፣ ድጋሚ እዛው ትፈተኛለሽ፣ እዛው ፖሊስ ጣቢያ ውስጥ ማለት ነው። ፖሊስ ጣቢያ ላይ የሚፈትንሽ ያቺ ልጅ ሳትሆን ሌላ የመንገድ ትራንስፖርት መጥቶ ነው፣ ወንድ ነው የሚፈትንሽ። እሱ አጠገብሽ ይቀመጣል። አንቺ በሰለጠንሽው መሰረት ወደዚህ ግቢ ስልሽ right፣ left፣ እንደገና ደግሞ parking አስቀምጪ፣ ወደኋላ ወደፊት እንደዚህ አድርጊ ምናምን ሲልሽ እሱ ባለሽ በተማርሽው መሰረት ታስቀምጫለሽ። ካልቻልሽ ደግሞ ትወድቂያለሽ። ከወደቅሽ ደግሞ ድጋሚ ትፈተኛለሽ ማለት ነው። ከዛ በኋላ ድጋሚ ደግሞ አሁንም ትሄጃለሽ፣ ያንን ብር ትከፍያለሽ። ያቺ እንትን driver ዋ በየ15 ቀን የ100 ብር ካርድ ትሞይለታለሽ። ምክንያቱም ደውላ ስለምጠራሽ ግዴታ ነው፣ የእነሱ የተቀመጠላቸው በጀት ነው። ያንን ታሟያለሽ። መቶ መቶ ብር ትከፍያለሽ። ከዛ ክፈይ ያሉሽ ክፍያ እየከፈልሽ 5000፣ ከዛ ሁሉም በአንዴ አይደለም የምትከፊው። እነሱ ክፈይ ባሉሽ ሰዓት ትከፍያለሽ። በመጨረሻም ስታጠናቀቂ ክፈይ የሚሉሽ ክፍያ ትከፍያለሽ። በአጠቃላይ ግን መንጃ ፈቃድ የሚጨርስባችሁ 5700 ደርሃም ነው ማለት ነው። ከዛ ያንን ካደረጋችሁ በኋላ፣ ፈተናችሁ ጨርሳ ከተፈተናችሁ በኋላ በእንግሊዘኛና በአረብኛ ነው የሚያስተምሯችሁ። ልብ አድርጉ። እኔ ግን አረብኛ ስለማልችል በእንግሊዘኛ ነው እንትን ያልኩት። መማስላችሁ ትምህርት ቤት አለ መንጃ እንትን ይሄ የትምህርት ውጤት ምናምን አያስፈልግም። እነሱ የሚፈልጉት confidence ብቻ ነው። እና right ሲሉሽ ቀጥታ ነው። Full ሲሉሽ ደግሞ ይሄ circle ኡ full ዙሪ ማለት ነው። Left ሲሉሽ ደግሞ እንደዚህ ወደ ጎን መግባት ነው። ገባሽ አይደለ? በአረብኛ ደግሞ سيدا ቀጥታ ነው፣ እንደዚህ ምናምን ነገር እያሉ በአረብኛም ከፈለሽ በአረብኛ ያሰለጥኑሻል፣ በእንግሊዝኛ ከፈለሽ በእንግሊዝኛ ነው። ከዛ መጨረሻ አካባቢ ያንን ከደረግሽ በኋላ አሁንም ስታጠናቅቂ፣ ሁሉም ነገር ስታጠናቅቂ፣ ወደኋላ ወደፊት መቆም እንዳለብሽ ምን እንዳለብሽ ሁሉም ነገር process ከጨረስሽ በኋላ አሁንም ወደ ፖሊስ ጣቢያ እዛው ልጅቷ ትወስድሻለች፣ ትመራሻለች ማለት ነው። ከአንቺ ጋር ያለችዋ ልጅ እዛ ሄደሽ አሁንም እዛ ያችኛዋ ልጅ ትወርድና ዋና የእንትኗን መንገድ ትራንስፖርት ግምገማ የምታደርገዋ እሷን ፊት ለፊት ትቀመጣለች፣ ንጂ ትልሻለች፣ ትነጃለሽ ማለት ነው። ግን ትንሽ ዘለም ዘለም ምናምን ካልሽ ትወድቂያለሽ። ድጋሚ ቅጣት 300 ደርሃም እየከፈልሽ ትፈተኛለሽ ማለት ነው። በወደቅሽ ቁጥር፣ ስህተት በሰራሽ ቁጥር ቅጣት ትቀጫለሽ። 300 ደርሃም እየከፈልሽ እንደገና ትሰነጥያለሽ ማለት ነው። እና እኔ ግን እስካሁን ምንም ነገር ማለት አልወደቅኩኝ። በስነ ስርዓት በ confidence ነው የነዳሁት። ምክንያቱም መጀመሪያም confidence ስላለኝ የመንዳት ማለት ነው። እና ማለት ፍላጎቱ ስላለኝ ምንም አልፈራሁም፣ ምንም አልተጋጨሁም፣ ምንም ነገር አላደረግኩም። እና መጋጨት የለብሽም። እንዳትጋጭ ደግሞ ተከላከይ፣ እሷ አለች አጠገብሽ ላይ እና አጠገብሽ እሷ ስላለች ምንም ነገር ልትፈሪ አይገባሽም ማለት ነው። ከዛ መቀጠል ደግሞ ከጨረስሽ በኋላ ያንን ክፍያ ካጠናቀቅሽ በኋላ የኮምፒውተር ፈተና አለ። ያ የኮምፒውተር ፈተና ትፈተኛለሽ። የኮምፒውተር ፈተና ደግሞ ቀላል ነው። ያን ከተፈተንሽ በኋላ location እንዴት እንደሆነ ምን ምን እንደሆነ አያስተምሩሽም እነሱ። Location ራስሽ ነው በስልክሽ ላይ፣ ስልክሽ ላይ አለ። ዋትሳፕ ትገቢና ከዋትሳፕ record የምታደርግበት አካባቢ እዛ ጋር ካሜራ አለ። ከካሜራው አጠገብ እንደዚህ የሆነ እንደ ብረት ነገሯ እሷ የ location እንትን ናት። ያችን location ታያለሽ። ቀጥታ መንገድሽ location ኑ ራሱ ይመራሻል ማለት ነው። ግን ስትነዱ ወደዚህ በቀጥታ ምናምን ወይ ወደዚህ የሄዳችሁበት ቦታ ስትመለሱ እንዳትረሱት ጥንቃቄ ማድረግ አለባችሁ። በደንብ አድርጋችሁ ቦታው ምልክት ማየት አለባችሁ፣ ስትመለሱ እንዳይጠፋባችሁ ማለት ነው። በደንብ ጥንቃቄ ማድረግ አለባችሁ ስትነዱ ማለት ነው። ከዛ በኋላ ያንን ኮምፒውተር ከተፈተንሽ በኋላ ይሄንን ይሰጥሻል ማለት ነው። የታረኩት ይሄ መንጃ ፈቃድ ይሰጥሻል ማለት ነው። ይሄን መንጃ ፈቃድ ይሰጥሻል። ከዛ በኋላ ይሄን መንጃ ፈቃድ ይሰጥሻል። ይሄን መንጃ ፈቃድ ከያዝሽ በኋላ 2 አመት ትሰሪያለሽ። የ2 አመት ነው፣ እዚህ ላይ የ2 አመት ነው የሚሰጡሽ። የ2 አመት እንደ ኮንትራት ማለት ነው ይሰጡሻል። ከዛ ያን ኮንትራት ከጨረስሽ መኪና ሳታጋጪ ምንም ደግሞ ካሜራ ጥንቃቄ ማድረግ አለብሽ። ይሄን ካደረግሽ በኋላ እነሱ የ10 አመት አሳድሰው ይሰጡሻል። የ10 አመት ያሳድሱልሻል። አንቺ 2 አመት አሳደሽ የ10 አመት በነጻ ስታሳድሺ ደግሞ 100 ብር ነው የምትከፊ፣ 100 ደርሃም ትከፊያለሽ፣ ታሳድሻለሽ ማለት ነው። ከዛ ላይ ካሳደስሽ በኋላ የፈለግሽበት ደሞዝሽ መጀመሪያ ክፍያሽ 2500 ደርሃም ትከፍያለሽ፣ ይከፈልሻል ደሞዝሽን። ያን ያወጣሽው ወጪ በ2 ወር ትመልሸዋለሽ ማለት ነው። ከዛ እረፍት አለሽ፣ ነፃነት አለሽ። ብዙዎች እህቶች ራሱ ነፃነት ማለት እድሌት አረቦች መዳሞች ላሰንጥላችሁ እና ሹፌር ሁኑ ሲሏችሁ እምቢ የምትሉ አላችሁ። እምቢ እንዳትሉ፣ መጀመሪያ ግን ደሞዝ ተስማሙ። ያለው ነገር ተስማምተሽ ነው ማድረግ ያለብሽ። ስለዚህ እንዳትፈሪ፣ ምንም የሚያስፈራ ነገር የለም። በ confidence መዳም ቤት ቁጭ ብለሽ እንዴት መውጣት እንዳለብሽ ያለው ነገር አሳይቻለሁ። ጥያቄ ካላችሁ ደግሞ በ comment ይሄ ይሄ ነገር ያልገባችሁ ነገር ጠይቁኝ፣ እመልስላችኋለሁኝ። ከተመቻችሁ like፣ share፣ subscribe እያደረጋችሁ ሌሎቹ እህቶች እንዲደርሳችሁ አስተላልፉልኝ ማለት ነው። ምንም የሚከብድ ነገር የለም። ምንም የሚያስፈራ ነገር የለም። በ confidence ንጂ። እዚህ ሀገር ደግሞ አረብ ሀገር ላይ ሴት ሹፌር በጣም ትፈለጋለች። በጣም ከምነግራችሁ ትፈለጋለች። ስለዚህ ተጠቀሙበት እላችኋለሁ። የዛሬ ያለኝ ቆይታ ይመስላል። ጥያቄ ካላችሁ በ comment አስቀምጡልኝ፣ እመልስላችኋለሁ። ያልገባችሁ ነገር እና ሁሉ ነገር አስረዳችኋለሁ። ችግር የለውም። እኔ መዳም ቤት ቁጭ ብዬ ነው ያወጣሁት። መጀመሪያ እኔ በ1000 ብር የቤት ሰራተኛ ነበርኩኝ። ዛሬ ግን ሾፌር ሆኜ አልሐምዱሊላህ። ስለዚህ የኔ እድል እናንተ ተጠቀሙ እላችኋለሁ። እወዳችኋለሁ። Bye።